በአዲስ አበባ ከተማ አስተዳደር ጉለሌ ክፍለ ከተማ ውሃ በያዘ ጉድጓድ ውስጥ የገቡ ሶስት ታዳጊዎች ሕይወታቸው ማለፉ ተነገረ። በአዲስ አበባ ከተማ አስተዳደር ጉለሌ ክፍለ ከተማ ወረዳ 5 ጉለሌ እጽዋት ማዕከል ግቢ ውስጥ ውሃ ባቆረ ጉድጓድ ዋና ለመዋኘት የገቡ ሶስት ታዳጊዎች ሕይወታቸው ማለፉን የአዲስ አበባ እሳትና አደጋ ሥራ አመራር ኮሚሽን አስታወቀ። የአደጋ ጊዜ ሰራተኞችና ዋናተኞች የታዳጊዎቹን አስከሬን በማውጣት ለፖሊስ እንዳስረከቡ እየተነገረ ይገኛል። የታዳጊዎቹ ዕድሜም ሁለቱ የ13 ዓመት ዕድሜ ሲሆኑ አንደኛው ደግሞ የ16 ዓመት ነው ተብሏል። በዚሁ ስፍራ ጥቅምት 2 2017 ዓ.ም በግምት ዕድሜው 16 ዓመት የሆነ ታዳጊ መሞቱ አይዘነጋም። በሌላ በኩል ቅዳሜ የካቲት 15 2017 ዓ.ም በዚሁ በጉልሌ ክፍለ ከተማ ወረዳ 4 ኮከበ ፀሐይ እየተባለ በሚጠራው አካባቢ ውሃ ባቆረው ጉድጓድ ውስጥ የ14 ዓመት ታዳጊ ሕይወቱ አልፎ የኮሚሽነሩ ጠላቂዎች ወይም ዋናተኞች የታዳጊውን አስከሬን ለፖሊስ አስረክበዋል ተብሏል። በጉድጓድ ውሃ የሚጠቀሙ አካላት አስፈላጊውን ጥንቃቄ እንዲያደርጉ የእሳትና አደጋ ሥራ አመራር ኮሚሽን አሳስበዋል። እንዲሁም ለእሳትና ሌሎች ድንገተኛ አደጋዎች ሲያጋጥሙ ህብረተሰቡ በ939 እንዲያሳውቅ አሳስበዋል። ይህ በዚህ እንዳለ በአዋሽ ፈንታሌ የሚወጣው የሚቴን ጋዝ መጠን እየጨመረ መምጣቱን ተከትሎ እሳተ ገሞራ ሊያስከትል እንደሚችል ተገለጸ። በአዋሽ ፈንታሌ ከጥር 22 ቀን 2017 ዓ.ም ጀምሮ የሚወጣው የሚቴን ጋዝ መጠን እጅግ እየጨመረ መምጣቱን ተከትሎ እሳተ ገሞራ ሊያስከትል እንደሚችል በአዲስ አበባ ዩኒቨርሲቲ የሥነ ምህዳር መምህሩ ፕሮፌሰር ጤና ዓለም አየነው ገለጹ። በመሆኑም በኢትዮጵያ የተከሰተው የሚቴን ጋዝ መጠን እየጨመረ መምጣቱን ተከትሎ በአካባቢው ላይ በእጽዋት፣ በሰውና በእንስሳት ላይ ጉዳት ሊያስከትል እንደሚችል እየተነገረ ነው። በኢትዮጵያ ካላት የኢነርጂ ሀብት አንዱ ከመሬት የሚወጣ የሙቀት ኃይል ቢሆንም የሚቴን መጠን እየጨመረና ከፍ እያለ መምጣቱ ጥሩ አጋጣሚ አይደለም ተብሏል። መረጃው የቢቢሲ አማሪክ ነው። ውድ አድማጭ ተመልካቾቻችን፣ መረጃችን ከወደዳችሁት subscribe፣ like፣ follow ና share እንድታደርጉ ስንል በትህትና እንጠይቃለን። ክፉ አይንካችሁ፣ ቸር እደሩ።